حبايبي next ነው። ካሜራውን አበላሽቶብኝ ነው። ይኸው አያችሁት። በኋላ ደግሞ ምን እንጨምርለታለን መሰላችሁ? ይሄ እናመጣለን። መጨረሻ ላይ ስትደረድሩ ይሄን ታደርጋላችሁ ማለት ነው። አያችሁት? ይሄን። السلام عليكم ورحمة الله وبركاته። ቅንቅን company እንዴት ናችሁ? ደህና ናችሁ? እኔ ጋር አለሁኝ ደህና ነኝ። የአላህ ምስጋና ይገባው። እንዲሁም የአጥያ ቲዩብ ቤተሰቦች በሙሉም ይሄ ያያችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ ማለት ነው። ስለዚህ አጥያ ቲዩብ ከዚህ በኋላ በጥሩ ምግብ መስራት ምናምን ነገር ትመጣላችኋለች ማለት ነው። ፈታ እያላችሁ እየሳቃችሁ ስህተትም ካለብኝ እያረማችሁኝ መሄድ ትችላላችሁ። ዛሬ የምንሰራው cinnamon አሰራር ነው። ሲቀጥል ማለት ነው። የሚቀጥለው ደግሞ እኔ ራሴ ነኝ የምሰራው። መስራት የምትፈልጉ ደግሞ እኔን ተከትላችሁ መስራት ትችላላችሁ ማለት ነው። እናንተ ቂንቁን company ዎች ሁላ ማለት ነው። እንደዛ እላችኋለሁ። ሲቀጥል አሁን ወሬ አላብዛባችሁ፣ cinnamon አሰራር እንዴት እንደሚሰራ ላሳያችሁ ፈታ ላድርጋችሁ ብዬ ነው ትንሽ ማለት ነው። ወዳችኋለሁ። ለማንኛውም እንስራ አብረን ማለት ነው። ከተሳሳትኩኝ አርሙኝ። ስኳር እናደርጋለን። ብስሚላ ብዙ ነው የሚያስፈልገው። ይኸው እንደዚህ ስኳር ያስፈልገናል። የሙሉም ሳይሆን ደበብ ያለ ትንሽዬ ማለት ነው ያስፈልገናል። ቫኒሊያ ያስፈልገናል። ይኸው ቫኒሊያ ማለት ነው። እንትናችን ደግሞ ይኸው ንጹህ ነው ማለት ነው። ማንኪያ ላመጣ ነው የሄድኩኝ፣ የትም አልሄድኩኝም። ይኸው ማንኪያ፣ አንድ ማንኪያ፣ አንድ የሻሂ ማንኪያ baking powder አደርጋለሁ። ትንሽ ጨምራለሁ። የኔ አንድ ነው የሚያስፈልገው፣ ግን ስላልሞላሁኝ ነው ማለት ነው። ስላልሞላሁኝ የሚለው cinnamon ነው። ከዛም በኋላ ደግሞ አንድ እንቁላል አለኝ፣ እንደዚህ አደርገዋለሁ። ከዛም በኋላ እዚህ ይቀመጣል፣ ቆሻሻ ውስጥ ይጣላል። ከዛም በኋላ ደግሞ ካሜራ አለኝ። የራሱ እንትን አለው፣ የራሱ እንትን አለው፣ ግን ዝም ብዬ ላላበላሽ ፈልጌ ነው። ካሜራ አንድ ማንኪያ አድርጌያለሁ። እርግጠኛ ነኝ ስህተት ሊኖርበት ይችላል። ስህተት ካለበት ደግሞ እንትን በሉ ማለት ነው። ዘይት አያችሁ፣ በማንኪያ ሙሉ ማለት ነው። ትንሽ እቀንሳለሁ በኋላ ላይ ላላዝብበት። ሌላ ምን ቀረኝ? ይሄ cinnamon ነው የሚባለው። በጣም ይጣፍጣል። አረቦችን በጣም የሚወዱት ነው ማለት ነው። በዚህ ደግሞ በዚህ አንድ cup ደግሞ ሁለት ማንኪያ እንትን እናደርጋለን። ሁለት ማንኪያ የሻሂ ብርጭቆ፣ ሁለት ማንኪያ እንትን እናደርጋለን። ወተት milk ኒዶ እናደርጋለን ማለት ነው። አንድ፣ ሁለት፣ ትንሽዬ እጨምራለሁ፣ ምክንያቱም አልሞላሁትም ማለት ነው። ከዛ ወተቱ ግዴታ ሞቅ ማለት አለበት። ይሄ ሙቅ ውሃ ነው ማለት ነው። አያችሁት? 3 ማንኪያ ነው፣ ግን እንደዛ እየሰራርቼ እገለብጠዋለሁ ማለት ነው። Already አልቆለታል። ይሄ እንዝጋ። ይሄ ወተት ነው ማለት ነው። በጥብጬ ነው ማረገው። ከዛም በኋላ ይሄ አለ፣ ምንም ነገር ሳናደርግበት እናማስለዋለን ማለት ነው። ተመልሰን እንመጣለን።
ያውላችሁ እንዴት እንደመሰለ ማለት ነው። ያውላችሁ እንዴት እንደመሰለ ልክ እንደ እንጀራ ነው የመሰለው። ያውላችሁ እንትን አይልም፣ ብዙ መቅረጥ አልቻልኩበትም ለሱ ነው ማለት ነው። ያውላችሁ እንደዛ ማሳየት እችላለሁ፣ እንደዚህ ማሳየት እችላለሁ ማለት ነው። Okay፣ ሲቀጥል ሁለተኛ ሀላስ ይሄ እንትኑን አልቆለታል። በዚህ መትቼዋለሁ። እንቁላሉ ምኑ ምኑ በዚህ መትቼዋለሁ ማለት ነው። እያያችሁ ነው ካሜራ። Baking powder እና ስኳርና ትንሽዬ ጨው አደርግ ነበረ። ሴትዬ እንዳታደርጊ ብላኝ ነው። ከዛም በኋላ በዚህ አራት ብርጭቆ እንትን ነው ይሄ፣ በዚህ አራት ብርጭቆ ይኸው ዱቄት ማለት ነው። አጥልዬ ምን ብዬ አምጥቼዋለሁ ማለት ነው። ሰምታችኋል እናንተ። Okay፣ አራት ነው እኔ የምሰራው ማለት ነው። አራት በዚህ ማለት ነው። አሁን እጨምረዋለሁ ጨርሼ። ዱቄቴ ማለት ነው። እጄን ሊጥ ላይ ነካብኝ ስል ይሄ እለብሳለሁ ማለት ነው። ብዙም እንትን አላልኩትም፣ ከእጄ ዱባ ስለሆነ አልቻለም ለመልበስ ማለት ነው። እና ምን እናደርጋለን መሰላችሁ حبايبي፣ እናጅነዋለን ማለት ነው። ትንሽ እንትን ስላለ አጅነን እንመለስላችኋለን። ይኸው حبايبي እያጀንኩት ነው ማለት ነው። ትንሽ ነው የሚቀረው። አያችሁ። ድርቅ ያለ ይሻላል ትንሽዬ። ትንሽዬ በዚህ ያስቀረው ትንሽዬ ዘይት አለ፣ እሱን እንትን እለዋለሁ። ከአንድ ሰዓት በኋላ እንመለስላችኋለን ማለት ነው። አሁን ይሄ የሁለት ነገር ነው የሚሆነኝ። እኔ ጨምሬ እንትን ስላልኩላችሁ ነው ማለት ነው። ሌላው ነገር ደግሞ ጨምሬ ያልኩት ደግሞ ትጨምራላችሁ፣ ችግር የለውም። ከዛ በኋላ ደግሞ ይሄን እናለብሰዋለን። ሌላ ጨርቅ የለኝም። ይሄ በነገራችን ላይ ለፒዛም ለሁሉም ነገር ይሆናል ማለት ነው። አልብሼው ደግሞ ከአንድ ሰዓት በኋላ ደግሞ እመለሳለሁ። ከዛ አሁን ደግሞ እቃችንን እዚህ እንሰቅላለን ማለት ነው። እስከዛ ድረስ ይሄ እዚህ ነው፣ ይሄ ደግሞ እዚህ ነው። አያችሁ፣ ይሄ አመጣለሁ ግርፈ ስኳር እፈልጋለሁ ትንሽዬ። ይሄ ደግሞ ቦታው እዛ ያስቀምጠዋለሁ። ይሄ ደግሞ እዛ ያስቀምጠዋለሁ። ይኸው حبايبي ከዚህ ይሄ ደግሞ በዚህ እንትን አደርጋለሁ፣ ዝብደውን አደርገዋለሁ ማለት ነው። በኋላ ላይ ደግሞ ላማስልበት አርጌው ደግሞ አሞቀዋለሁ ማለት ነው። ዝብደ ቅቤ ማለት ነው።
የፈለኩት አክል ላድርግ። ቂቤ በስ በቃኝ። አልወደውም ብዙ፣ ግን አረቦች ስለሚፈልጉት ማለት ነው። የላም ቂቤ ነው። አሙቄው እመጣላችኋለሁ። ታሞቁታላችሁ ወይም በሙቅ ውሃ ወይም ዝም ብሎ በፀሐይ ልታስቀምጡት ትችላላችሁ። ካልሆነ ደግሞ በሙከሬፍም ልታደርጉት ትችላላችሁ ማለት ነው። ይኸው ሀባይቢ እንትን ብዬ አቅልጬ አምጥቼዋለሁ ማለት ነው። አሁን ደግሞ ምን እንሰራለን መሰላችሁ? Sugar ትንሽ እየቀንሳለሁ። እዚህ አስገባለሁ። እንትን ካለው አለው ነው፣ የሌለው ደግሞ በዚህ ነው የማደርገው። ብስሚላ። ግርፈ ያላችሁ ግርፈና ስኳሩን አንድ ላይ ይሆናሉ ማለት ነው። እኔ በመጠኔ ነው የማደርገው፣ ትንሽዬ ነው የማደርገው። በኋላ ላይ ደግሞ እጨምራለሁ ከፈለኩኝ ማለት ነው። ዝም ብሎ የሚነሰነስ ስለሆነ ችግር የለውም ማለት ፈልጌ ነው። እንትን እንዳትዩ። ይኸው የምሰራበት እንትኔ ማለት ነው። የምሰራበት በዚህ ማደርግበት ማለት ነው። ንጹህ ነው። ከዛ ትንሽዬ ዝብዳ አደርጋለሁ። ከዛም በኋላ ደግሞ እዚህ ያለ ያውላችሁ እንደዚህ ታደርጉታላችሁ። አይ ዝብደ ነው ያደረኩኝ እኔ ትንሽዬ፣ ችግር የለውም። እንትንም ዘይትን ብታደርጉ ችግር የለውም። ሙሉውን እንደዛ ይሆናል ማለት ነው። ይኸው ሀባይቢ ኩፍ አለልኝ። አልሐምዱሊላህ ከአንድ ሰዓት በኋላ ነው ተመለስ ነው። እኔ አሁን ሁለቴ ነው የማወጣው ማለት ነው። ይሄንን የሆነ የሆነ ነገር እሰራበታለሁ ግማሹ፣ ግማሹ ደግሞ እኔ አሁን የምሰራው የሲኖ የምሰራው ይሄ ብቻ ነው። ይሄ ብቻ ነው የምሰራው። የምሰራው ነገር ሌላው ነገር ደግሞ አሳየኝ ካላችሁ አሳያችኋለሁ። አሁን አሁን ማሳያችሁ cinnamon ብቻ ነው። Understand ያላችሁ ይሄ አስቀምጠዋለሁ። ይኸው ዱቄቴ ይሄ የፊቱ ሳይሆን በጣም የሚያስቸግረው አሁን እነዚህ ሁለት ብቻ ነው የምሰራው። እነዚህና ይሄንና ሁለት ያውጥቼዋለሁ። ይሄንን ማለት ነው። አንዱ እንደዚህ አድርጌ አስቀምጠዋለሁ። ከዛ እናግጠዋለን ማለት ነው። አሁን ጨርስ ነው። ከዛ ማነው ይሁን ከዛም በኋላ ያውላችሁ እንትኑ ማለት ነው። አሁን በቃ ከዛ ይሄ አምጥተን እንደዛ እናደርገው ነው ቅቤው ማለት ነው። ቅቤ በደንብ ነው የሚደረግበት።
ይደረግበታል። በጣም ነው የሚጣፍጠው። ግርፈና በስኳር ማለት ነው የሚሰራው። እንደዛ ትጠቀልላታላችሁ ካደረጋችሁ በኋላ ማለት ነው። ያላችሁ እንደዚህ ከተጠቀለላችሁት በኋላ ከፈለጋችሁ በስኬት ከፈለጋችሁ በዚህ ማለት ነው። እኔ ግን ይሄ እንደዛ ሳደርገው ብዙም ስለማይወጣልኝ አያችሁ፣ እንደዛ እያደረጋችሁ ዲዛይን እያወጣችሁለት ትቆርጡታላችሁ ማለት ነው። ውስጡ ማለት ነው። ቆራርጠን ጨርሰን እንመጣለን። ያውላችሁ ሀባይ እንደዛ ነው የሚደረገው። ከትንሽ ጊዜ በኋላ ደግሞ እንመጣላችኋለን። ያልቃል ማለት ነው። ሙሉ በሙሉ already እንደዚህ ነው የሚደረገው። እያያችሁት ነው ውስጥ ማለት ነው። አያችሁት? እንደዛ ነው ማለት ነው። በጣም ያምራል።